ጤና ይስጥልኝ። የእግዚአብሔር ሰላም በሁላችሁ ለሁላችሁ ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? እኔ ወንድማችሁ ኤፍሬም አሰፋ ዶጮ ነኝ። ዛሬ አጠር ያለች ቪዲዮ ራሳችሁ እንድትታዘቡ እንድትገመግሙ ነው ለመልቀቅ የመጣሁት። ትንሽዬ ነገር ማለት እፈልጋለሁ እዚህ ነገር ላይ። ጉዳዩ ምንድን ነው? ይህች ልጅ በማህበራቸው ውስጥ ያለች ልጅ ነች። ይቅርታ፣ by the way ስለምን እንደምናገር ታውቃላችሁ አለም አዳዲስ አዲስ አዲስ የምታዩኝ ሰዎች ስትኖሩ ወይንም ይህ ቪዲዮ፣ ይህም ድምፅ፣ ይህ ምስል ሲመጣ እንድታውቁት ያህል ሁሌ መግለጽ አለብኝ። ይህን ነገር አስቸጋሪ ነው። እኔ ኤፍሬም አሰፋ ዶጮ እባላለሁ። በካናዳ ቶሮንቶ የማገለግለው ወይም ደግሞ አላማዬ ብዬ የተነሳሁለት ነገር ስለ ቅድስት ቤተ ክርስቲያኔ ማለትም ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነቴ ስርዓትና ሕግጋቷን ስለሚንዱ ሐሰተኛ ነቢያት ነን፣ ሐሰተኛ መምህራን ነን ስለሚሉ፣ መምህራን ነን ብለው ነገር ግን ቤተክርስቲያን ሐሰተኛ ስለምትላቸው፣ ሐሰተኛ ነቢያት ስለሚባሉ፣ ስለሚያመጡት የተሳሳተ አስተምህሮና ከቅድስት ቤተክርስቲያን የወጣ ልምምድን፣ አስተምህሮን፣ ኑፋቄን፣ ክህደትን ነው የማጋልጠው። በአጭሩ የቅድስት ቤተክርስቲያንን ድምፅ ነው ማስቀመጥ የምፈልገው። እነሱ እንደዚህ ይላሉ፣ ይሄ ግን የቅድስት ቤተክርስቲያን አይደለም፣ ቅድስት ቤተክርስቲያን አስተምህሯ ይህ ነው የሚለውን ነው የማደርገው ማለት ነው። ይህ በአጭሩ አዲስ ለምታዩት ሰዎች ይህንን ተረዱ። ቻናሉ ውዳሴ ማርያም ኤፍሬም ይባላል። በዚህ የሚተላለፈው ነገር በአጠቃላይ የጀመርኩት በዚህች ትዕግስት በምትባል ራሷን ንግስት ነኝ ባለች ሴትዮ ላይ ነው የጀመርኩትን። ነገር ግን ይቀጥላል፣ በጣም ይቀጥላል። የተለያዩ የስህተት አስተምህሮን ይዘው የራሳቸውን ልምምድ ቤተክርስቲያን እንደዚህ ነው የምታስተምረው ብለው የሚነሱ ወይም ደግሞ ቤተክርስቲያንን ደርሰው እናርማለን እናድሳለን ለሚሉ ሰዎች ምላሽ ነው የምሰጠው። የተማርኩትን እየተማርኩኝ፣ እያነበብኩኝ፣ አባቶችን እየጠየኩኝ ይህንን ነው የማደርገው ማለት ነው። የኔ ምርጫ ይህ ነው የሆነው። ይህ ግልጽ ይሆን ማለት ነው። ዛሬ አጠር ያለች ቪዲዮ ለመልቀቅ ነው የመጣሁት። እናንተችን ቪዲዮ ትመለከቱታላችሁ። ድምፁ ትንሽ clear አይሆንም። አሁንም ንፋስ ላይ ሆና ነው የለቀቀችው። ትንሿ ሀና ትባላለች እነሱ እንደሚጠሯት። ይህች እነዚህ ማህበረ እኩያን ነው የምላቸው ወይም ደግሞ በኤልዛቤል መንፈስ የተሰባሰቡ፣ በኤልዛቤል መንፈስ የሰበሰበቻቸው፣ የዋሃንን ያሳሳተች፣ በጣም ርኩሰትና ክህደት የተሞላበት ማህበር ነው። ሰፊ ነው። በቪዲዮዎቹ ላይ ሌላ ሌላም ላይ እየሄዳችሁ ማየት ትችላላችሁ። ወደኋላ መለስ ያላችሁ ወደፊት መመለቃቸው ብዙ አሉ። በሌላ ቻናል የለቀኳቸውን ወደዚህ አምጥቼ እለቃቸዋለሁ። ግንዛቤው የሌላችሁ ሰዎች፣ ስለ ቅድስት ቤተክርስቲያን የሚሰማችሁ ሰዎች ይህንን እንድትመለከቱት ይሁን ማለት ነው። ሁላችንም ብዙ ዘመን አንኖርም። ስለምናውቃት እምነት፣ ስለ ማህተባችን፣ ስለ እውነት በተለያየ ዘርፍ አቅማችን በፈቀደ፣ እኔ ለምሳሌ ከዚህ ጀምሬያለሁ። ይህንን በተመሳሳይ ማድረግ የምትፈልጉ የተዋህዶ ልጆች አድርጉ። ሁሉንም ደግሞ መነካካትና address ማድረግ የምትፈልጉ ልጆች አድርጉ። አይ እኔ በአካባቢ እንደዚህ አይነት ክህደት፣ እንደዚህ አይነት ኑፋቄ፣ እንደዚህ አይነት መጥፎ ችግር በዚህ ገዳም በዚህ ደብር ተነስቷል የምትሉ ደግሞ እንዲህ በአካባቢያችሁ በሰንበት ትምህርት ቤቴ፣ በደብሬ፣ በገዳሙ የሚለውን ሁላችንም ተናበን የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ይህንን ዘርፈ ብዙ የሆነውን ችግር እንደ ቤተክርስቲያን ልጅነታችን ልንጮህ፣ ልናሰማ፣ ለእምነታችን ዋጋ ልንከፍል፣ በረከትን ልንቀበል ይገባል እና እኔ በትንሿ እችን የጀመርኩት ለማለት ፈልጌ ነው። መልካም፣ እና በአጭሩ ይቺ ልጅ ትንሿ ሀና ትባላለች። ስለ ቪዲዮ አጭር ገለጻ ልንገራችሁ። ጉዳዩ የሚያጠነጥነው እቺ እህተ ማርያም ነኝ የምትል፣ ንግስት ነኝ የምትል ወይም ትዕግስት ነኝ፣ ትዕግስት የምትባል ሴትዮ በዓለም ስሟ ከእንግሊዝ ሀገር የገባችው በቅድስት ቤተክርስቲያን በጣም ብዙ ጥፋትን ያደረሰች እና በጣም የብዙ ሰዎችን ሕይወት ያጎሳቆለች፣ ብዙዎች ለሞት የተዳረጉበት፣ ብዙዎች በስጋቸው የተጎሳቆሉበት፣ በመንፈሳቸው የተጎሳቆሉበት፣ በእምነታቸው የታወቁበት፣ ወደ ክህደት የከተተቻቸው፣ ለብዙ ችግር ያጋለጠቻቸው ሰው ነች። በማን ስም? በእመቤታችን በድንግል ማርያም ስም። ነገር ግን እሷ እመቤት የምትላት እመቤታችን ድንግል ማርያምን ሳይሆን እሷ የምታውቃት የጥልቁ መንፈስ፣ የኤልዛቤል መንፈስ፣ አጋንንታዊ መንፈስን ነው የምታነጋግረው ማለት ነው። በዛ ብዙ ሰዎችን አውካለች። እስካሁን ብዙ ያደነዘዘቻቸው ሰዎች አሉ። በዚህ ሰዓት እስር ቤትም ሆና ስለ እሷ የሚያስቡ፣ እሷን የሚከተሉ፣ የእሷን ድምፅ የሚናፍቁ አሉ። የሰማይ ድምፅ ነው እያሉ ማለት ነው። ነገር ግን ይህ የሰማይ ድምፅ ሳይሆን የአጋንንት ድምፅ ነው። ያንን ነው የምናገረው ያለሁት ማለት ነው። ስለዚህ እስከ መጨረሻው ድረስ እነዚህ በቅድስት ቤተክርስቲያናችን ላይ የተነሱ እርኩሳን መናፍስት ወይም ደግሞ ልቡሳነ ስጋ አጋንንት፣ በሰው ላይ ያደሩ አጋንንቶች ማለት ነው። ሰዎቹ ይህንን አጋንንት ለብሰውታል። በቃ በቅድስት ቤተክርስቲያንን ሊያጠፉ፣ ብዙ ነገር ሊያደርጉ ዓይናቸውን አፍጠው ጥርሳቸውን አግጠው በዚች በከበረች ቅድስት ቤተ ክርስቲያን ላይ የተሰማሩ ሰዎች ናቸው። ከማህተቡ ጀምሮ ችግር ያለባቸው ናቸው። ማህተቡን በአረንጓዴ፣ ቢጫ፣ ቀይ የሰውን ልብ እናገኛለን psychologically ብለው በኢትዮጵያ ባንዲራ ስም አድርገው መስቀሉን ራሳቸው ናቸው የሚሰሩት። ሌላ መስቀል ራሱ አያደርጉም። በጣም ብዙ ችግር አለባቸው። የእንጨት መስቀል ብቻ ነው የሚደረገው። ሌላው መስቀል በረከት ረድኤት የለውም። ቦሌ መድኃኔዓለም እመቤታችን የለችም፣ መጥምቁ ዮሐንስ የለም፣ ታቦቱ ጽላቱ ወጥቷል የሚሉ ደፋሮች፣ በጣም ብዙ የርኩሰት ስራ፣ ማህበረ ርኩሰት፣ ማህበረ እርኩሳን ማለት ይቻላል። በትክክል ይቻላል። አጋንንታዊ መልእክት ያላቸው፣ የአጋንንትን ስራ የሚሰሩ፣ በመተት በጥንቆላ። ከዚህ ቪዲዮ አንድ መለስ ብላችሁ ስታዩ ጥያቄ ጠይቄያለሁ። መነኩሴው የሚያጠጡት የሚያበሉት ምንድን ነው? አባ ገብረ መስቀል አሁንም ይህን መመለስ አለቦት። እና እነዚህን ነው የምናጋልጠው ማለት ነው። መልካም፣ ልመለስ። ይህች ትንሿ ሀና የምትባል እህታችን እና የእሷ ደግሞ ስራ አስኪያጅ የሚባል ጋሹ የሚባል ሰው አለ። ስለሱም ቪዲዮ ሰርቻለሁ። በአጭሩ በሚሊየን ብር የቀጠረችው ስራ አስኪያጅ በሚል ቪዲዮ ለቅቄያለሁ። በዚህ አጋጣሚ ወንድማችን ጋሹ ወይንም ጋሻው መለሰ አጭር text አነጋግርኸኝ በ comment ላይ ጽፈህ ይህ ሰው ማለትም እኔ ኤፍሬም ሚዛናዊ ከሆነ እኔን ያነጋግረኝ፣ ለምን እኔን አያነጋግረኝም፣ ለምን እኔን interview አያደርገኝም ብለህ ጠይቀህ ነበረ። እኔም መልሼልሃለሁ። እንደምትከታተሉ በደንብ ስለማውቅ ነው። እዛው comment ላይ በጣም ደስተኛ እንደሆንኩኝ፣ አንተማ በጣም ነው የምትፈለገው፣ አንተን ማነጋገር እፈልጋለሁ፣ አንተማ ብዙ የምትጠየቀው ጥያቄ አለ፣ አንተ በፈለግከው ሰዓት በፈለግከው ጊዜ ራስህን አመቻችና በድምፅ በፈለግከው ነገር በቪዲዮ live በፈለግከው መልኩ ናና አነጋግረኝ፣ እጅግ ብዙ ጥያቄዎች አሉኝ ከአንተ ጋር ብዬ መልሼልሃለሁ። ከዛ በኋላ recently text አለን፣ መተህ ሰላም አልከኝ፣ ሰላም አልኩህ፣ ተነጋገርን። መቼ ይመችሃል እንደዚህ ብለህ request አድርገህ ነበረ። እኔ ላነጋግርህ በጣም ፈቃደኛ ነኝ፣ interview ላደርግህ፣ ልወያይህ፣ ልከራከርህ፣ ልሞግትህ፣ ብዙ ልጠይቅህ። ስለዚህ አንተ ትክክል አይደለም ያወጣኸው ቪዲዮ፣ እኔን ጋሹን አይገልጸኝም፣ ማህበሩን አይገልጸውም ካልክ መተህ ተነጋገር ብያለሁ። በድምፅ record ተውልኝ፣ የሚመችን ሰዓት፣ ቀኑን፣ እንዴት መነጋገር እንደምትፈልግ ብያለሁ። በዛው ነው የጠፋኸው። አሁንም anytime እንድትመጣ ፈቃደኛ ነኝ። በአጠቃላይ ይህንን የምትሰሙ በጣም ብዙ የማህበሩ ብዙ አይደላችሁም። በእርግጥ whatever numbers are ያላችሁት ሰዎችን የምትሰሙ ልታሰሙት ትችላላችሁ። አንተም ጋሹ ይህን እንደምትሰማው አውቃለሁ። ስለዚህ publicly እየነገርኩ ነው። ተነጋግረናል፣ በዛው ጠፍተሃል። ስለዚህ በማንኛውም ሰዓት መጥተህ ማስተባበልና እውነት ካለህ እውነትህን መግለጽ ትችላለህ።
እኔ ግን ያንተ record ህም ድምፅህም አስተምህሮህም በቤተክርስቲያን ላይ ያደረስከውም ጉዳት ስላለኝ በደንብ ስለማቀው በደንብ እንዳነጋግርህ እፈልጋለሁ። ይህ መልእክት ለአንተ ነው። አሁን ይህንን አያይዛችሁ ስለዚህ ስለማወራው ስራ አስኪያጇ ጋሹ ስለተባለው ሰው እና ነፍሷን በቅዱሳን እቅፍ ያደርገው ነፍሷን ይማራትና ከአሜሪካን ሀገር በእነዚህ ሐሰተኛ መልእክቶችና ሐሰተኛ ሰዎች ማለትም በዋናዋ በአሁኑ ሰዓት እስር ቤት በምትገኘው በትዕግስት ተሳስታ በጋሹ ተነጋግራ ከአሜሪካን ሀገር ድረስ ወደ ኢትዮጵያ ገብታ ለኢትዮጵያ ኦርቶዶክስ ተዋሕዶ ሳይሆን ለገዳም ሳይሆን ለጸበል ሳይሆን ጥንቆላ፣ መተት አንድ ሰውን አንድ ተራ ሰውን ከእንግሊዝ ሀገር የገባች ልታጭበረብር የገባች በቅድስት ቤተክርስቲያን ላይ ብዙ መከራን ያደረሰች ብዙ ነፍሳትን ያሳተች ያጎሳቆለች በብዙ ነገር መጠየቅ የሚገባት ብዙ ነገር እናውቃለን። በቅድስት ቤተክርስቲያን ስም በዓለም ላይ ያሉ ገንዘብን የምታሰባስብ ነዳያንን አበላለሁ በማለት ቤተክርስቲያን አሰራለሁ በማለት እምቦጭ አስለቅማለሁ በማለት ነገር ግን ለተለያዩ ሰዎች ጥቅምና ጥቅማ ጥቅም ጉርሻ እየሰጠች ግማሹን እያባረረች ብዙ ችግር ያደረሰች የብዙ ሰዎችን ሕይወት ያመሰቃቀለች ያለ ቅድስት ቤተ ክርስቲያን እውቅናና ፈቃድ በቅድስት ቤተ ክርስቲያን ስም ለቅድስት ቤተ ክርስቲያን አስራት በኩራት እንዳይሰጥ 50% ለእሷ ማህበር 50% ለሚኖሩበት ለስጋቸው። ምክንያቱም ታውቃለች፣ ሰይጣን አይደለም እነሱ ካልበሉ መርዳት አይችሉም። ብዙ ጉድ ነው የምናውቀው፣ በጣም ብዙ። በውጭ ሀገር ሆነው የእሷ እርኩሰት መንፈስ እያስጨነቃቸው ራሳቸውን ለማጥፋት የደረሱ ሁሉ ሰዎች አሉን አሉ። ለእናት ለአባታቸው መርዳት እየፈለጉ መርዳት ሲረዱ የነበሩ ሰዎች የዚህች ሴት እርኩሰት መንፈስን እየላከች በጥንቆላ በመተት አይምሯቸውን ተቆጣጥራ ቤሩት፣ ኩዌት ደግሞ ምንድነው የሚባለው አገር የተለያየ አገር ሊባንን የተለያየ አገር የሚሰሩ ሳውዲ የሚሰሩ ሰዎች በአረብ አገር የደም ገንዘብ ማለት ነው ለእናት ለአባታቸው ሙሉ ለሙሉ መርዳት አቁመው ከገጠር የመጡ ሰዎች 100% ነበር። እሷ 50% ነው ያለችው። ሰይጣኑ ግን ስለሚቆጣጠራቸው 100% ለእሷ እየረዱ የነበሩ ሰዎች አሁን ግን ከእሷ እርኩሰት መናፍስት የተላቀቁ ሰዎች ነፃ ወጥተው በጣም ያሳለፉት መከራና ስህተት በቅድስት ቤተክርስቲያንም ላይ መሳሳታቸው በንስሐ ገብተው ደስ ብሏቸው እየኖሩ ነው። ያለፈው ነገር ግን በጣም እያሳዘናቸው ነው፣ እያጋለጡ ነው ማለት ነው። ስለዚህ ሁሉም መረጃ አለን። በዚህ ምክንያት ይህች ከአሜሪካን ሀገርም እንደዚሁ ኑሮዋን ትታ ይችን ሴትዮ ብላ ተመልከቱ፣ ወደዛ አገር ሄዳ እንዳትታከም አንተ ስራ አስኪያጁ ጋሹ እሷን የሚያስታምሙ ሁለት እህቶች ባህር ዳር ሄዳ እግሯ ሲቆስል፣ እግሯ ሲያበጥ፣ እግሯ ሲታመም እኔ ፈራው፣ እኔ ጨነቅ completely 100% control ከመደረጋቸው የተነሳ አይደለም ሆስፒታል ትላልቅ ራሳቸውን ችለው የኖሩ ሰዎች ማለት ነው። በእውነት በጣም ነው የሚያሳዝነው። ራሳቸውን ችለው የኖሩ ሰዎች እዛ ቤት ግን ሄደው ሲነግሩን ወደ እናት ወደ አባቶቻቸው ቤት እንኳን ካለዚች ሴትዮ ፈቃድ መንቀሳቀስ የማይችሉ ደረጃ ይፈሯትና ይጨነቁ ነበረ። በርኩሰት መንፈሷ ማለት ነው። ስለዚች ሐሰተኛ ሟርተኛ፣ ስለዚች በጥንቆላ ልምምድ የሰዎቹን ጭንቅላት ስለተቆጣጠረች ሴትና ስለዚህ ርኩሰት ማህበር ነው የምንነጋገር ያለ ነው። ባለፈው ተናግሬዋለሁ። አንድ ወደኋላ ስትመለሱ ቅድስት ቤተ ክርስቲያን ሕይወት የሚያሰጠውን የምታበላው የምታጠጣው የእግዚአብሔርን ቅዱስ ሥጋ የእግዚአብሔርን ክቡር ደም ነው። ሲቀጥል ደግሞ ጸበል ነው። ሶስት ነገር አለቀ። ቅባ ቅዱስ ደግሞ የሚቀባ ነው። ይህም በካህናት የሚፈጸም ነው።
ዛሬ እነሱ ቤት ምንድን ነው የሚደረገው? ብዙ ሰዎች ሞተዋል። ቅባ ቅዱስ ነው ብለው አጠጥተዋቸዋል። ቅባ ቅዱስ ይጠጣል ወይ? ቅባ ቅዱስን ያጠጧቸው ሰዎች ሞተዋል። አንዱ ቅባ ቅዱስ ብለህ ያጠጣኸው ጋሹ ነህ፣ ራስህ ተናግረሃል። አንተ ካህን ነህ። አንተ ቅባ ቅዱስ የማጠጣት አይደለም የመቀባት መብት አለህ። በዚህ ሁሉ ትጠየቃለህ። ይህንን ሁሉ እንገልጻለን። ይህች ሴት ያስታመሟት ሰዎች እየጠየቁ ለእሷ የሚቀርበው ስራ አስኪያጁ ጋሾ ነው ብለው ሲደውሉልህ ልትክድ አትችልም። ክደሃል፣ ግን ድምፅ ግን አለ። ሲጠይቁ በጣም አልቻልኩም ልታከም ስትል ምንድን ነው ያልካት? ከወንቅሸት ገብርኤል የበለጠ ሕክምና ታገኛለሽ ወይ ከገዳሙ የበለጠ? ስለዚህ አርፈሽ ቁጭ በይ ነው ያልካት። እግሯ ቆስሎ ተመርዞ በጣም ተሰቃይታ ይህች ሴት ሞተች ሞተች። ልክ ስትሞት ግን አንድም ቀን ያላስታመምካት ሰው እዛው ገዳም ድረስ ሮጠ ሄደ ገዳም ውስጥ ያለ ፈቃድ ቪዲዮ ቀዳ የሐሰት ምስክርን ማሳየህ። እዚህ ጋር አሁን አላቀርበውም። አንተ መልስ ከመለስክ በኋላ እሱንም ሌሎቹንም ማቅረብ ይቻላል። እመልሳለሁ የምትል ከሆነ ለምን ሮጠ ሄደህ ያንን ቪዲዮ ማቅረብ አስፈለገ? እንድትረዱት ነው። ለምን የሞተችዋን እህት የሥላሴ ልጅነት ያገኘችበትን ክርስትና ስም ለምን ቀየራችሁት ከሞተች በኋላ? ለምን? እህተ ማርያም እንደነበረ የክርስትና ስሟ እናውቃለን። እህተ ማርያም የሚለው ስም ለእናንተ ንግስት ብቻ ነው የሚገባው? እናንተ ለምታመልኳት የሰማይ ድምፅ ነው ብላችሁ ለምትሰሟት የሰማይ ድምፅ ነው እያሉ ሄሮድስን ተናገሩት። የእግዚአብሔርን መልአክ መጣና መታው። ለእግዚአብሔርም ክብር ስላልሰጡ በትል ተበልቶ ሞተ ነው የሚለው። ደጋግሜ ነው ይህንን ቃል የምናገረው፣ ልትጠነቀቁ ይገባል። የሰማይ ድምፅ እያላችሁ የምትሳለቁ፣ በእመቤታችን የምትጠቀሙ በስሟ ማለት ነው። ስለዚህ ይህች ሴት በአጭሩ ተጎሳቅላ ሞተች። እሷን ያስታመሙ ሰዎች ሁለት እህትማማቾች አሉ፣ ጠቅሰሃቸዋል አንተም። ይህች ሴት ያስታመመችዋ ትንሿ ሀንዬ አንተ ራስህ የምትላት ቪዲዮ ለቃለች። ድምፁ ብዙ አይሰማም። እሱ ተመልካቹ ይህንን እንዲታዘብ እንፈልጋለን። እዚህ ውስጥ ብዙ የሚዘረዘር አለ። ይህንን ቪዲዮ ዝም ብዬ እንዲህ ባለ ግንዛቤ ተመልከቱትና ታዘቡና በሚቀጥለው ይህንን ቪዲዮ እንተነትነዋለን በደንብ አድርገን ማለት ነው። ምን ያህል ከእግዚአብሔር የወጣ አካሄድ የምትሄዱ ሰዎች መሆናቸውን። ስለዚህ በዚህ መልኩ ይህንን ቪዲዮ እንድትረዱት ስለ ከአሜሪካን ሀገር ሄዳ ስለሞተች ብርሃን ስለምትባል ስሟን ክርስትና ስሟን ከሞተች በኋላ ስለቀየሩ አስታመው ሄደው ጠይቀው ምንም አድርገው የማያውቁ የማህበሩ ሰዎች ማለትም ኃላፊዎቹ ጋሹና ራሷ ሴትየዋ፣ መጨረሻ ላይ ግን ጋሹ ሮጠ ሄደ ቪዲዮ እዛው ገዳም ላይ ሆነ ሰርተሃል። አንድ ነገር ልጨምርና ወደ ቪዲዮ ወስዳችኋለሁ። በዚሁ አበቃለሁ። እናንተ ከዛ በኋላ በደንብ ታስተውሉትና አስፈላጊ ከሆነ ቪዲዮውን እንዘረዝረዋለን፣ ሌላ ድምፅም ይዘን መተን ማለት ነው። Okay። ነገር ግን አንድ ነገር ልጨምር። ይህ ጋሹ የሚባል ስራ አስኪያጅ ደጋግሜ እንደምለው ሰው ፈሪሃ እግዚአብሔር ከሌለው ሁሉን ነገር ማድረግ ይችላል። በሚሊየን ብር በገንዘብ በጥቅም ስለሆነ ወደዚህች ሴት ቤት የገባው ቅድስት ቤተ ክርስቲያን ላይ የተነሳው በዚህም አላቆመም፣ ኑፋቄ ዘርቷል። ስለ ኑፋቄው እንመጣበታለን። ይህ ሰው መጨረሻ ላይ ሄዶ ገዳም ቪዲዮ እየቀረጸ በሐሰት መመስከርና መክሰስ ብቻ አይደለም ያደረገው። አንደኛ ለምን አስፈለገ? ለዚህ መልስ ተዘጋጅበት።
ጠይቀሃት የማታውቅ፣ አይተህ የማታውቅ ሄደህ ያንን ቪዲዮ ያለ ገዳሙ ፈቃድ ለቤተሰቦቿ ለሟች ቤተሰብ እንኳን ሳታስብ ለምን መቅረጽ አስፈለገ? አንድ ትኩስ ሬሳ እዚህ ጋ ቁጭ ብሎ ማለት ነው። ሁለተኛ ለምን ስመ ክርስትናዋን ቀየርክ ወይም ቀየራችሁ? ሁለት በል። ሶስተኛ በየትኛው እምነት በየትኛው መስፈርት ነው አንተ ይህ እርኩሰታዊ ልምምድ በጣም ስለተጸናወታችሁ ገዳም ላይ ቆመ የሞተችዋን ሰው የሞተችዋን ነፍስ እዛ ገዳም ላይ ቆመ እየፈረድክ ነበር። ምን ብለህ? ይህች ሴት ይላሉ ብርሃን እህታችን ልቧን አልከፈተችም ነበር ተብላለች። ጥንቆላ እየተናገርክ ነው። ከሴትዮዋ ተቀብለህ ማለት ነው። ልቦና መክፈት ልቦናዋን ስለደፈነች እንደተቀሰፈች ሆስፒታል እንዳትታከም አደረጋችሁ። አንድ ጥፋት። ከዛ ስትሞት ደግሞ በሞት ገብታችሁ ልቦናሽን ክፈቺ ብላሻለች እመቤታችን እና ልቦናዋን አልከፈተችም። ተመልከቱ በቅድስት ቤተክርስቲያን ውስጥ እንዴት አይነት ጥንቆላዊ አመለካከትን እንዳሰረጹ። ገዳም ላይ ቆሞ ነው ይህ ሰው የሚናገረው። የሞተችዋን በእግዚአብሔር ስራ ገብቶ ልቧን ስላልከፈተች እንደተቀሰፈች እንደሞተች አድርጎ እየተናገረ ነው። ይህ በጣም በጣም ትልቅ ድፍረት ነው። ይህም ይሰመርበት። ሌላው በመጨረሻ እዚህ ጋር ማን አያይዝ የምናገረው እነዚህ ሰዎች ፈጽሞ የሰይጣን ተላላኪና ከእምነቱ ውጪ ፈሪሃ እግዚአብሔር የሌላቸው መሆናቸውን የምታውቁት ይህ ጋሹ የሚባል ሰው ስራ አስኪያጁ ይኸው ሰው ወንቅሸት ገዳም ላይ ልክ ይህችን ሴትዮ እህታችን ስትሞት መጥቶ ይህንን ሁሉ እንደቀረጸና እንዳደረገው ሁሉ እዛው ገዳም ላይ ደግሞ ቁጭ ብሎ ከዚህ ቀደም ሴትን ልጅ ለግልሙትና የላከ ሰው ነው። በመረጃ በ text በጽሁፍ ይህ መምህር አጋልጦታል። መምህር ሲሳይ የተባለው ወንድማችን ከስር ጀምሮ ስር ከስር እየሄደ ምንፍቅናቸውን ክህደታቸውን ያጋለጠባቸውን ትልቅ ወንድም ምኑንም አልይዝ ሲላቸው አልያዝ ሲላቸው እዛ ወንቅሸት ገዳም ቁጭ ብሎ ስለላ አንዲትን ሴት እንደ ጋለሞታ፣ ማለትም እዚህ ጋር ጋለሞታ ለዛች ለትዕግስት የተሰጠው አይነት ጋለሞታ አይደለም መጽሐፍ እንደሚል፣ እዚህ ጋር ደግሞ በደንብ እንደ ሴተኛ አዳሪ እንደ ዝሙት በዝሙት እንድትፈታተነው እንዲወድቅ እንድትሰልለው እንዳፈቀረችው አድርጋ እንድትቀርበውና ማንነቱን እንድታውቅ። ተመልከቱ። የት ሆኜ ነው የምጽፍልሽ ይላታል። ገዳም ውስጥ እዛው ወንቅሸት ገዳም ሆኖ ነው የሚሰራው። ይህንን ነው የሚከተሉት። አስቡት። በቅድስት ቤተክርስቲያናችን በገዳማችን በቅዱሱ ቦታ መካን ይቀድሶ ለሰብ ሰብ ይቀድሶ ለመካን፣ ቦታን ቅዱሳን ይቀድሱታል፣ ቅዱሳን ቦታን ይቀድሳሉ፣ ቦታ ሰውን ይቀድሳል ይላል መጽሐፍ። ይህ ሰው ሄዶ የተቀደሰው ቦታ ላይ እርኩሰት ስራን ይሰራ ነበር። ከዚህ ከወንቅሸት ገዳም ሆኜ ነው የምጽፍልሽ እህቴ፣ ይህንን ሰው ሰልዪው፣ ታሪኩን አውጪው፣ የወደድሽው መስለሽ ቅረቢው። ገዳም ሆኖ ነው የሚጽፈው። ተመልከቱ፣ እግዚአብሔርን የማይፈራ ሰው እንዳፈቀርሽው መስለሽ ቅረቢው። ከዛስ በኋላ even ካስፈለገ ይላል። የሚያሳዝነው ካስፈለገ ሁሉ፣ ካስፈለገ ብቻ አይደለም፣ እንደውም የማምነው ነው የሚለው አለን። Text ኡ ተበትኗል፣ screenshot ተደርጎ ተቀምጧል። ይህች እህት አጋልጣለች። ከዚህ ከእርኩሳን ማህበር ከወጣች በኋላ አያፍሩም። የእሷ ተከታዮች፣ የእነሱ ሰዎች ተከታዮች ለዚህ ሁሉ ተባባሪዎች ናቸው። የማያፍሩ ናቸው። አያፍሩም፣ አይጸጸቱም፣ አይመለሱም። ይከራከራሉ። Still ለወንጀለኛ ዝሙትን፣ ርኩሰትን፣ ሴተኛ አዳሪነትን እያበረታቱ ይከራከራሉ። በቅድስት ቤተክርስቲያን ስም፣ በእመቤታችን ስም። ልብ በሉ።
ምን ይላታል? ይህ የስለላ ስራ የእመቤታችን ፈቃድ ነው ይላታል። ለስም አጠራሯ ክብር ምስጋና ይግባት። የእግዚአብሔር ቅዱስ ፈቃድ ነው ይላል። ስሙ ከፍ ከፍ ያለ የተመሰገነ ይሁንና ስሙን በከንቱ አታንሱ የሚለው ለዚህ ነው። ይኸው ስሙን እንዴት ላለ ወንጀል እንደሚጠቀምበት፣ የዋሃንን ጭንቅላታቸውን በመተት፣ በጥንቆላ፣ በ psychology control ካደረጉ በኋላ የእግዚአብሔር ፈቃድ ነው ይላታል። አፉን ሞልቶ የት ሆኖ? ገዳም። የት ገዳም? እዚሁ ገዳም፣ ወንቅሸት ገዳም። ምን አድርጊ? ሰልዩ፣ የወደድሽው ምሰይ፣ ከዛ በአንቺ ፍቅር ይውደቅ። እንደውም ይላታል ገንዘብ እስከ መላክ መድረስ አለበት። የተወሰነ ገንዘብ ላኪለት፣ ለጫማ፣ ለጃኬት፣ ለቦርሳ ነገር ብለሽ ላኪለት ይላታል። እንዲያምንሽ በገንዘብ ሁሉ እንድትደልለው። ዛሬ እሱ እዚህ ጋር መስክሩ ያላቸውን ሰዎች በገንዘብ እንዳልደለላቸው ምንድን ነው የሚያጠራጥረን ነገር? ገዳም ላይ ቁጭ ብሎ ነው ያችን ሴትዮ በገንዘብ ደልዩ ብሎ ስለላን ያካሄደው። ገዳም ላይ ቁጭ ብሎ ትመሰክራላችሁ አትመሰክሩም፣ ምስክር ናቸው አይደላችሁም እያላቸው ያፋጥጣቸዋል። እንዘረዝረዋለን ካስፈለገ። ይህ ሰው ነው። እነዚህን ሰዎች ነው ማንታገሰው እስከ መጨረሻው። በቅድስት ቤተ ክርስቲያናችን ላይ በክፋት የቆሙና በገንዘብ የተነሱን ውልደ ይሁዳውያን፣ የይሁዳ ልጆች ማለት ነው። በገንዘብ ቅድስት ቤተ ክርስቲያንን የሸጡ፣ personally በበደላችን፣ በኃጢአታችን፣ በድክመታችን እንወድቃለን። በቅድስት ቤተ ክርስቲያናችን ግን ከልጅነታችን አድገን፣ በሰንበት ትምህርት ቤት አድገን፣ በቤተ መቅደስ ገብተን ቀድሰን አስቀድሰን ቆርበን አቁርበን ልጆቻችን እያቆረብን በምንኖርበት ቅድስት ቤተ ክርስቲያን፣ የሰማይ ደጅ በሆነች ቅድስት ቤተ ክርስቲያን ግን የፊደልን ሀና ለ የማያውቁ፣ ልቦናቸውን ያደነደኑ፣ ስለ ቀኖና ስለ ዶግማ ሊናገሩ የሚሞክሩ፣ የሰውን ነውር እናወራለን የሚሉ፣ ሰውን እጃቸውን ሊጠነቁሉ የሚሞክሩ፣ ምንም አይነት የመንፈስ የሞራል ልዕልና የሌላቸው በቅድስት ቤተክርስቲያናችን ላይ በክፋት የቆሙትን ሰዎች እስከ መጨረሻው ድረስ እናጋልጣለን። ይህንን ልንናገር፣ ይህንን ልናጋልጥ እግዚአብሔር ያዘናል። መጽሐፍ ቅዱሳዊ ነው። እስከ መጨረሻው ነው የምንሄደው፣ እስከ መጨረሻው። ይህ ለሁላችሁ የታወቀ ይሁን። አሁንም ጋሾ ይህንን ቪዲዮ ለቀዋለሁ። ይህም ቪዲዮ አድማጮች፣ ተመልካቾች፣ ይህ ምስል የሚደርሳችሁ ሰዎች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በአጠቃላይ የቤተ ክርስቲያን ነገር ያገባኛል፣ ይመለከተኛል የምትሉ ሰዎች፣ አንዳንድ ጊዜ አለማወቅ ጥሩ ነው። መጥፎም የሆነውንም ጥሩም የሆነውንም ማለት ነው። አንዳንዴ እኛ የምናውቀውን በእህት ወንድሞቻችን ላይ የደረሰውን ጉዳት ብታውቁ ዝም አትሉም። ከዛ ሲያልፍ ደግሞ በቅድስት ቤተክርስቲያን ላይ ስር ለስር እየሰረሰሩ ፕሮቴስታንቶች ዛሬ ቅድስት ቤተክርስቲያናችን ውስጥ እኛ ድሮ ገና ሰንበት ትምህርት ቤት እያለን ምንፍቅናን የጀመሩ ሰዎች ዛሬ እስከ ድቁና፣ እስከ ቅስና፣ እስከ ምንኩስና፣ እስከ ጵጵስና የደረሱ ሰዎች አሉ። ስር ለስር እንደዚህ እየገዘገዙ ለምን ቸል በማለታችን። በፍጹም ቸል አንልም። ከዚህ በኋላ በፍጹም የቀረው ዘመናችን ለቅድስት ቤተክርስቲያን ቅንጣት የምታሳፍር ነገር የለብንምና ቅንጣት ቅንጣት ለቅድስት ቤተ ክርስቲያናችን ቆመን እስከ መጨረሻው ድረስ እስከ ቀራንዮ የምንሄድ መሆኑንና ይህንን አጋንንታዊ አካሄድ ከቅድስት ቤተ ክርስቲያናችን በአንድም በሌላም መንገድ ተጠራርጎ እንደሚወጣ አስረግጠን ልንነግራችሁና እንደምንታገላችሁ ላሳውቅ እወዳለሁ። ይህ ነው የዛሬ መልእክቴ። ስለዚህ ይህንን ቪዲዮ በዚህ መልኩ ታዩታላችሁ። የሚቀጥለው ቪዲዮ ላይ መቀጠል ካስፈለገ ይቀጠላል። ድምፆች አሉ። የሚመልሱትን አይተን ድምፁን ማቅረብ እንችላለን። እንደ አስፈላጊነቱ ከፈለግን እናቀርባለን፣ ከፈለግን እናቆየዋለን።
ይህ ነው እውነታው። ስለዚህ የምናደርገው ነገር ስለ ቅድስት ቤተ ክርስቲያን ግድ ስለሚለን፣ ስለ ተረፈ አርዮሳውያንን እንደማንታገስ። ዛሬ ቅድስት ቤተ ክርስቲያን የሚያቃጥሉ አሉ። ቅዱስ ታቦቱ ጽላቱ ላይ ድንጋይ እየወረወሩ ያሉ አሉ። ዛሬ በዘረኝነት የኦሮሚያ ቤተ ክህነት እንክፈት የሚሉ አሉ። ዛሬ ማህበረ ደቂቀ ኤልያስ የሚባሉ ኤልያስ በዚህ ያለ በዛ ወርዷል የሚሉና የስንዱ የምትባል የዘች የትዕግስት ማህበር ከዚህ በፊት ተናግሬያለሁ። በመንፈስ የሚናበቡ ናቸው። እነዛም ኦርቶዶክስ የሚለውን አይቀበሉም። ከዛ ቆየች ቆየችና ስር ለስር ከሰራች በኋላ በርኩስ መንፈሳቸው ከተናበቡ በኋላ እችኛዋም ደግሞ ኦርቶዶክስን እንደ አባቷ እንደ አያቷ እንደ አሪዮስ ካደችና አስካደች ማለት ነው። ዝም አንላችሁ፣ አንድ ናችሁ። አንድ ተረፈ አርዮሳውያን፣ ውልደ ይሁዳውያን፣ ልቡሳነ አጋንንትን ከቅድስት ቤተ ክርስቲያን በቃሉ መዶሻነት የአትናቴዎስ ልጆች የዲዮስቆሪዮስ ልጆች ቀጥቅጠን አባጣውን ጎባጣውን እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ የእውነቱን ቃል የተናገረውን ተናግረን የቅድስት ቤተ ክርስቲያናችንን እውነተኛ ድምፅ የምናስተላልፍ ልጆቿ የተዋህዶ ልጆች የእምዬ የኢትዮጵያ ኦርቶዶክስ ተዋህዶ ልጆች ነን። እስከ መጨረሻው የምንቀጥል ነን። ይህንን እንድታውቁት ይሆን። ይቀጥላል። ለጊዜው በዚያ በቃለው። ወደ ቪዲዮ ወስዳችኋለሁ። አመሰግናለሁ። በሚቀጥለው ፕሮግራም እንገናኛለን። ከዚህ የሚቀጥለው ወደ ስራ አስኪያጁ ስለ ጋሾ ኑፋቄ ዝርዝር እንሄዳለን። ከዚህ በፊት እህታችን በኃይሏ አንድ መለስ ስትሉ ስለ ኑፋቄው፣ ስለ መተቱ፣ ስለ ጥንቆላው አስረድታለች። እጥር ምጥን አድርጋ ይቀጥላል። አመሰግናለሁ። መልካም ጊዜ ከኔ ጋር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ክብርና ምስጋና አምልኮትና ውዳሴ ላንተ ይሁን፣ አሜን። እመቤታችን ቅድስት ድንግል ማርያም እመብዙኃን አዛኝቷ ርኅሪቷ ማኅደረ መለኮት የፍቅር እናት የሰላም እናት የቃል ኪዳን እናት የመላእክት እህት ክብርና ምስጋና ላንቺ ይሁን። እና እኔ ወደዚህ ቪዲዮ ልመጣ የቻልኩት ወንድማችን ጋሹ በለቀቀው ቪዲዮ በጣም አዝኜና በጣም ተናድጄ ነው። እንዴት ሬሳ ቆሞ እንዴት ቪዲዮ ይቀረጻል? ሀዘናቸውን ሳይወጡ አልቅሰው ሳይቀብሯት እንዴት ቤተሰብን እንዲነካ እሱ እህቱና ወይም ልጁ ብትሆን እንደዚህ ቪዲዮ አይቀርጽም። ሬሳ ቆሞ ቪዲዮ ሲጀመር በፍጹም አይደረግም። ግን እሱ አልተሰማውም። የእሷ መሞት እሱ ልቡንም አልሰበረውም። በጣም ተናድጄ ነው እና በሀሰት ቪዲዮ በጣም በመቅረጹ በጣም ተናድጄ ነው። እንግዲህ ብዙዎቻችሁ ታውቁኛላችሁ፣ ከቤሩት ነው የመጣሁት። እመቤታችን እንግዲህ መልእክት ተቀብዬ ነው፣ እውነት ናት ብዬ መልእክቱ እውነት ነው ከእመቤቴ ከአምላክ እናት ነው ብዬ አምኜ ነው የገባሁትኝ ከቤሩት ነው። እንዲሁ በቃ የእሷን ትእዛዝ አከብራለሁ ብዬ 20 ሺህ ብር ያክል ደሞዜን ጥዬ ባዶ እጄን ነው የገባሁት እና እዛ መስቀለ ክርስቶስ ቤት የተከራየበት ቤት አንፎ 15 ቀን የተቀመጥኩ ከክፍለ ሀገር በመጣሁኝ እነ ብርሃንና እህታችን ብርሃንና ወለተ ማርያም እና እኔ ወንዶችም አሉ ተቀጥተን ወደ ገዳሙ ተላከን። የብርሃን ቅጣት አንቺ ቂም ይዘሻል ተብላ ነው ጩካፋ የተነገራት። ወለተ ማርያም ደግሞ በቆሎ አልጾምም ስላለች ነው። ይሄ ነው። ይሄ ደግሞ ጥፋት አልተነገረኝ። በቃ አብረሽ ሂጂ ነው የተባልኩት። አብሬ ሄድኩኝ። አብረን እያለ ስንኖር እዛ በአንድ አካባቢ የሴቶች ክፍል አብረን ሆነን እየኖርን እያል በሰንበት ቀን የገዳሙን ሕግ አፍርሰናል። እኔም አፍርሻለሁ። አሁን ግን ቤተሰቦቼን ንስሐ አስገብተውኝ ወደ እሱ ተመልሻለሁ እና በነብዩ ሄኖክ ነው ነበረ የምትጾመው እና ሰንበትን የምታከብረው። የገዳሙን ሕግ ስለጣሰች ጥፍሯን በቆረጠችው በዛ ምክንያት አድርጎ አመርቅዞ አብጦ ፈነዳ። በዛ ምክንያት ነው ህመሙ የተነሳው ማለት ነው። እና ወለተ ማርያም ህመሙ ሲነሳባት አንድ ወር ምናምን አስታማታለች። አባቷ ታመመ ተባለና መጣች ወደ አዲስ አበባ፣ ወደ አገሯ ሄዳለች። እኔ ደግሞ ቀጠልኩ እሷን በማስታመም መግሏንም ፈሳሹን እኔ ነኝ የማጥብላት፣ በእጅ ሁላ ነው የማጥበው። ካካዋን እኔ ነኝ የምቀብለው፣ ሽንቷንም በቃ ሌሊትም ቀንም እኔ ነኝ፣ ከእሷ አልለይም። ጉባኤ አልከታተልም። ጸበልም ራሱ አብዛኛውን ጊዜ የማልሄድበት ቀን ይበልጣል። ብዙ ጊዜ አልሄድም እሷን በማስታመም ማለት ነው። ወንድሟ አለ። ወንድሟ ጠዋት ጸበል የምትዘፈዘፍበት ብቻ ነው የሚያመጣው፣ ሌላ ነገር አያደርግም። በጣም ይሻላችኋል። እሱም ራሱ መንፈስ አለበት እና በጣም መንፈስ ስላለበት ብዙም እንትን አይልም። ለእህቱ በጣም ፍቅርም የላቸውም። እኔ ነኝ የማውቀው እንግዲህ ውስጡን ሁሉንም ታሪኩን እኔ ነኝ የማውቀው እንጂ እነኛ እንትና ማናት ገነትና ማናት ራሄል የምትባለው አያውቁም ውስጡን። እነሱ ጸበለተኛ ናቸው እንጂ ስለ ብርሃን የሚያውቁ ታሪክ ምንም የለም። ስለ ማህበሩ የሚያውቁ ታሪክ የለም። እኔ ነኝ ጠለቅ ብዬ የማውቀው። እንትና ማናት ገነት ቢያንስ አንዳንድ ቀን እየመጣች እግዚአብሔር ይማርሽ ትላታለች። እንዲሁም አንዳንዴም በቃም ታጥባለች። እንትና ግን ማናት ራሄል ግን ምንም የምታውቀው ነገር የላትም። እንዲሁም በሳምንት አንድ ቀን ዘበኛ ስለሆነች ማታ ማታ ወንዶች እንዳይሄዱ ዘበኛ ናት እና ጊዜም ስለሌላት አትመጣም፣ አታያትም። ምንም የምታውቀው ነገር እንኳን ስለ ማህበሩ እኔም ስለምንም ስንት ቀን ልቀመጥ ምንም ነገር የምታውቀው ታሪክ በፍጹም የላትም። ቢኒያም የሚያውቀው ታሪክ የለም። ማህበርተኛ ነው ብለሃል ጋሹ፣ ማህበርተኛ ደግሞ አይደለም። በቪዲዮም ራሱ ማህበርተኛ አይደለሁም እያለ ነው። እና በሐሰት ምስክርነት ሬሳዋ ቆሞ እያለቀሳችሁ መቅበር እንደሚኖርባችሁ ጭራሽ እናንተ ሬሳ እዚህ ጋር ተዘርግቶ ገና ሀዘን እንዴት ቤተሰብን የሚነካኩ ነው። እናት አባት ቢኖራት እህት ወንድሞቿ ሳያዝኑ ያዝናሉ በጣም። እኔ በጣም ነው የተሰማኝ። ይህን ሳየው በጣም ነው ያለቀስኩት። በጣም አዝኛለሁ። በእርግጥ እህታችን እውነተኛው ሀገር ነው የሄደችው። እኛም ወደዛ እንሄዳለን። ዛሬ እንሄድ ነገ እንሄድ የሚታወቀው ነገር የለም። እግዚአብሔር ነፍሷን በገነት ያድርግልን። የሰራችውንም ኃጢአት ሁላችንም ኃጢአት እንሰራለን። ማንም በዚህ በምድር ላይ ፍጹም የለም። እግዚአብሔር ይማራት። እግዚአብሔር ደግሞ በቅዱሳን ውስጥ ስፍራ ያርጋት። እግዚአብሔር ይማራት እህታችን እህተ ማርያም ነው ስሟ፣ የክርስትና ስሟ። እግዚአብሔር ይማራት ነው የምለው። እና ደግሞ እንግዲህ እኔ አስታምሚያ ስመጣ ወንቅሸት ማን ነው ይቅርታ፣ ከገዳሙ ወደ ባህር ዳር ሄዳለች ጥላት ብለሃል ጋሹ። አንተ የምታውቀው ታሪክ ምንም የለህም፣ አላየህም ባይኔ እኔ ነኝ የማውቀው። ጥያት የሄድኩት ባህር ዳር ትራስ ላመጣላት ነው እንጂ ልዝናናም አይደለም። ትራስ ላመጣላትና ደግሞ አስቤዛ ልዤላት ሊሄድ ነው እንጂ እኔ ደልቶኝ አይደለም። ደግሞ ብቻዋን ነው ጥለሻት የሄድሽው ለምትለው ነገር ውሸት ነው በፍጹም። ደግሞ እውነትም የለብህም። ምን አለበት እውነት አውርተህ ብትሞት። እኔ ግን ማለት ነው ለሀቄ ለማህተቤ ስል ነው። አየሃት ይህች ማህተብ ለማህተቤ ስል ነው ያለሁት ቤተክርስቲያን ነኝ። እውነትን ነው የምናገር። ነገ ለምን አልሞትም? እውነቱን ማውራት በጣም ነው የምፈልገው። ጥያት አልሄድኩኝም። እህታችንን ብልጫን ነው ማህበርተኛችን ናት። እሷን ነው እዛ አስቀምጫት የመጣሁት። አድሬ ጠዋት ሲሄድም እሷም አበዛ ነው ያገኘኋት። አብራት ስታስታመም ሽንቷንም ስትደፋ ምግቧንም ስትሰራ እንጂ ባዶ ቤት የምጥላት እኔ ነግበኔ ነው ያስታመምኳት። ደግሞ እዳ ኖሮብኝ አይደለም፣ ግዴታም ኖሮብኝ አይደለም። ነግበኔ ብዬ ነው ከእግዚአብሔር አገኘዋለሁ ብዬ እንጂ ከእናንተ ደሞዝ ትከፍሉኛላችሁ በወር አስባችሁ አትከፍሉኝም። እኔ የመጣሁት ወደ አዲስ አበባ ታህሳስ ገብርኤልን ውዬ ነው። በቃኝ፣ ሸለቸኝ፣ ይበቃኛል። ግዴታን ተወጥቻለሁ። የክርስትና ግዴታን ተወጥቻለሁ። እንደ ኢትዮጵያነቴ እንደ ክርስትናነቴ እና ደግሞ እህቴ ናት። አብረን ሄደን ታማ ጥያት መምጣት የለብኝም። እናንተ አላችሁ የለ ስልክ እንኳን ደውላችሁ እግዚአብሔር ይማርሽ አላላችኋት አላችሁ የለ። እኔ ደግሞ 24 ሰዓት ህይወቴን የሰጠኋት እናንተ ለአንድ ደቂቃ እንኳን አንድ ሰከንድ እንኳን ደውላችሁ እግዚአብሔር ይማርሽ ብትሏት ማን ገደለ? ማንንም አልገደለም። እና ስመጣ መስቀለ ክርስቶስ ገብቻለሁ። ጋሹ አንተንም አግኝቻለሁ፣ አውርቻለሁ። እህተ ማርያምንም አግኝቻታለሁ፣ አውርቻታለሁ። እኔም ከዚህ በኋላ ወንቅሸት ገማን ገዳሙ ጋር አልሄድም፣ ተመልሼ እሷን አላስታመምም ያልኳችሁ። እንደውም ምንድን ነው ያልከኝ? እነኛ ውጭ ያሉት ማህበርተኞች ለምን መጥተው አሁን አያስታምሟትም ወይ ነው ብለህ ያልከኝ። እና እንዴት ነው አላቅም ብለህ የምትለው? እና ማስታማሚና ለማስታማሚንም ነግሬያለሁ። እህተ ማርያምን መቼ ነው ተመልሰሽ ወደ ገዳሙ የምትሄጂው ወደ ብርሃን የምትሄጂው ስትለኝ፣ አይ እኔ ተመልሼ አልሄድም፣ እኔ ሸልችቶኛል፣ ደክሞኛል፣ በቃኝ ብዬ ነው የነገርኳት። እና እንዴት አታውቁም? ለእናንተ ነግሬያችሁ ነው መምጣቴን ታውቃላችሁ። እኔም ደግሞ እዛ ገዳሙ ጋር ከ3 ወር በላይ መቆየት ሳንቲም የለኝም። ከውጭ ሀገርም ባዶዬን ነው የመጣሁት። ሴት ነኝ፣ ብዙ ነገር ያስፈልገኛል፣ ወጣት ነኝ። ስለዚህ መጣሁ ጥዬ። ስለዚህ የግዴታዬን ተወጥቻለሁ። እናንተ አላችሁ የለ እንዴ ለስልክ እንኳን መደወል ያቃታችሁ። እና እግዚአብሔር ግን ይቅር ይበላችሁ። እንደውም እንጃ እንዴት ውሸት በውሸት የተሞላችሁ እንጂ እውነት በፍጹም ምንም ነገር የለባችሁ። እግዚአብሔር ግን ይቅር ይበላችሁ። እግዚአብሔር ግን እውነት ውላ ታራለች እንጂ ትወጣለች። እናንተ ግን የመውደቃችሁን ጊዜ አታፍጥኑት በጣም። በመጀመሪያ ደግሞ ወደ ገዳሙ ስንላክ ትራንስፖርት ስንጠይቅ ትራንስፖርት አይሰጣችሁም የተባልነው። ስትፈልጉ በእግራችሁ ሂዱ ብላለች እመቤቴ። ግን የቀለባችሁን እችላለሁ ብላ ቃል ገብታለች። እና ወንዶቹም እኛም የለንም ትራንስፖርት እና ለአስካለ ማርያም ደውለንላት እንዴት እናድርግ እባክሽን ትራንስፖርት ወንዶችም የላቸው፣ እኛ ግን አለን። ብርሃንና አስካለ ማነው ብርሃንና ወለተ ማርያም ትራንስፖርት አላቸው፣ እኛ ግን የለንም።
ስንጠይቃት ምን ችግር አለ፣ እኔ እችላችኋለሁ፣ መተባበር ነው ክርስትና ብላ ትራንስፖርት ችላን ሄድን። ሁላችንም ችላን ወደ ገዳሙ ሄድን። ስንሄድ አባ ተክለአብ ገና ከመፈተሻው ጀምሮ ረብሻ ፈጠሩ። መጀመሪያ አልፈተሽም አሉ። ሲቀጥል ደግሞ የአባቴን ስም አላቅም አሉ፣ የአያቴን ስምንም አላቅም አሉ። እንደምንም ብለን አስካለ ማርያም እንግዲህ ገዳሙ ስለምትመላለስ ሰውም ስለምታውቅ እባክሽን ተባበሪን፣ እኛም ተንገላታን መሸብን፣ ማረፊያም ቦታ ሳንይዝ ብለን ደወልንላት። ስንደውልላት እሷ ደግሞ የምታውቀው ሰው ነበረ። ደወለችና አስገባችን። አተባብረን እኔ ኃላፊነቱን ወስዳለሁ ብላ አስገባችን። ከገቡ በኋላ አባ ምን ያደርጋሉ? አባ ተክለአብና ንጉስ በላቸው ይጣላሉ። እህተ ማርያም ናት አባ ተክለአብ፣ እህተ ማርያም ናት አባ የሚበልጡ ብለው ይላሉ። ንጉስ በላቸው ደግሞ አባም እኮ የእግዚአብሔር ጸጋ ተሰጥቷቸዋል፣ እህተ ማርያም አትበልጥም እና አትበልጥም ትበልጣለች በሚባል ነገር ነው ተጣልተው ገዳሙንም ጠበልም ሳይጠመቁ የገዳሙንም ስርዓት ሳያከብሩ ሰው የሄዱት ወደ መስቀለ ክርስቶስ በውሸት አንተበተቡና በውሸት ገቡ መስቀለ ክርስቶስ። እኛ ግን እዛው ጸንተን ቆይተናል ማለት ነው። እና ደግሞ አይደለም እመቤቴን ብሎ ለገባ ከስደት ዓለም የአብርሃም እንግዶችን እያበላን አይደለም ወይ ላልከው ደግሞ ውሸት ነው። አይደለም ቀርቶ ገዳሙ ሆና እዚህ ሆና አይደለም ሩዝ እንኳን የምትቀቅለውን ሩዝ ጨጓራ ታሞ ጨጓራ በጣም ሲያማት የሚያስላት እሷ ደግሞ ሩዝ ነው። ሩዝ እንኳን ስትቀቅል ሩዝ ቀቀለች ብሎ ይወራልባታል። ለምንድን ነው ሩዝ የቀቀልሽው? ለምንድን ነው ሩዝ የምትበይው ብላ ተብላ ይናገራት ነበረ። እኔ አይደለሁም ብቻ ምስክር፣ እህቷም አለች። የዕለት የዕለት ውሎዋን ምን እንደተደረገ ምን ሁሉን ነገር ለእህቷ ትነግራታለች። ለምስክርነትም እህቷ አለች። እህቷ ይህን ሁሉ ታውቃለች፣ ትመስክርታለች። ገዳሙ ጋርም ስላለው ነገር ሁሉ ወንዶችም ያውቃሉ። የሄዱት እዛ ስምንት ሆነ ነገር ነው፣ ሁሉም ያውቃሉ። ልመስክር ታሉ ይመሰክራሉ። እና ደግሞ ለፎቶዋ ደግሞ መጀመሪያ አንተ ታውቃለህ አላቅም ለምትለው ነገር ደንግጬ ነው በውጭ ሀገር ሲላክ በማህበሩ ደነገጥኩ ላልከው ውሸታም ነህ። አይገርምህም? መጀመሪያ ማለት ነው እኔና ወለተ ማርያም እናውቃለን። ፎቶ ለአንተ ነው የተላከልን። እያለቀሰች እንደ ህፃን ልጅ ስትለምን ዝም አልካት። ከዛ በቃ ፎቶን እንላክለት ምናምን ብለን እኔም ወለተ ማርያምም ብርሃንም ተመካክረን ፎቶዋን ላክን፣ ቁስሏን አንስተን ማለት ነው። ቢያንስ እንኳን ይደነግጣል፣ በቃ ይደነግጣል፣ ለእህተ ማርያምም ያሳያታል ብለን ማለት ነው። አንተ ግን እንኳን መደንገጥ አይደለም ስልክ እንኳን ደውለህ እግዚአብሔር ያጽናሽ እግዚአብሔር ይማርሽም አላልካትም። ሲቀጥል ደግሞ አንተ ለአንተ ተስፋ ቆርጠን ጋሹማ ሰው አይደለም ብለን ንቀንሃል፣ ትተናሃል። ለብርሃን ማናት ለማስተዋል ስልክ ደወልና እባክሽን አገናኘኝ እያለቻት እያለቀሰች ማለት ነው። ልታገናኛት አልቻለችም። አንዴ ስራ ላይ ነኝ ትላለች፣ አንዴ አሁን አይፈቀድም ስልክ ማውራት ትላለች። ያልሆነ ወሬ ትቀባጣጥራለች እና አትደውላትም። በቃ ፎቶን እንላክልሽና አሳያት ለእህተ ማርያም ትላታለች። ፎቶን አንስተን ለማናት ለማስተዋል ላክንላት። ስንልክላት ሁለት right ያሳያል። እሷ ግን አላየሁም አልወረደልኝም ብላ ካደች። ታዲያ ለምን ሁለት right ያሳያል እንጂ እኛ እኮ መሀይቦች አይደለንም። እንደናንተም እኛም ባንማርም እናውቃለን ይሄንን እንኳን። እና መጨረሻ ላይ የአሜሪካኖች ማህበርተኞች ታወቁ በኋላ የአሜሪካኖች ማህበርተኞች ሲነቁባችሁ እነሱ ሲነሱ እነሱ እንርዳ ስላችሁ እናንተ ግን ደነገጣችሁና ምን ታወሩ እኛ እኮ አላወቅንም ምናምን መጀመሪያ ለምን ለኛ አልተደወለም ምናምን አሉ። ውሸታም አይደለም ቀርቶ እያለቀሰች አይደለ እንደ ህፃን ልጅ ስትለምን የነበረው። እኔ ደግሞ ያለሁት አሁን ቤተክርስቲያን ነው፣ ለማህተቤ ስል ነው። ዛሬ እውነቱን ተናግሬ ነገ ለምን አልሞትም? ሞት እንደሆነ አይቀርም። ሺህ ዓመት አንኖር እዚህ ሀገር። ስለዚህ እህታችን ብርሃን ነፍሷን ይማራት። የክርስትና ስሟ እህተ ማርያም ትባላለች። ነፍሷን ይማራት እና ወደ እውነተኛው ዓለም ነው የሄደችው። እግዚአብሔር ነፍሷን ይማራት፣ ወደ አጸደ ገነት ያኑራት እግዚአብሔር የአባቶች አምላክ እግዚአብሔር። በቃ እኔ ምንም በጣም ተሰምቶኛል። እሷ በማረፏ በጣም ነው ያዘንኩት። እንደኔ ማንም የለም። አይገርማችሁም? እኔ አላስታመመሻትም እየጣለቻት ነው የምትሄዱት ለምትሉት ሀሰት ነው። ሁሉም ይመሰክራል። እናንተ እኮ ጸበልተኛ እኮ ነው እንትን ያላችሁ በምስክርነት በሀሰት ሬሳ አቁማችሁ እኮ በቪዲዮ የተቀርጽ የነበሩት። እንዴት ሬሳ ቆሞ ማልቀስ ነው ያለባችሁ እዛ ጊዜ ወይስ እሷን ማዘን ነበረባችሁ? እናንተ ግን ቪዲዮ ነው የምትቀርጹት። ምን አይነት ውሸት በሃይማኖት ናችሁ እናንተ? የምታሳምሩት አለባበሳችሁን እንጂ ውስጣችሁ ማለት ነው ጭቃ ነው። አይገርማችሁም? ልክ ልካችሁን ነው የምነግራችሁ፣ ምክንያቱም በጣም ስለተሰማኝ ማለት ነው። ውሸት ነው የምታወሩት። እኔ ከዛ ታህሳስ ገብርኤልን አክብሬ ነግሬሃለሁ፣ ሁሉን ነገር የነገርኩ። ከዛ ሸችቶኝ እንደመጣው መሮኝ እንደመጣው ታውቃላችሁ። ለምን አሜሪካን ያሉት ማህበርተኞች አያስታምማትም መተን ያልከው እንጂ በቃ እኔ ያስታምማለሁ በምንቸግራችሁ ያልከው ነገር የለም። እዛ ደግሞ ረሃብ አይደለም ቀርቶ ገዳሙ ጋር እዛ አንፎ እያለች ነበር የምትራበው ማለት ነው። ረሃብ ትራባለች በጣም። ስለ ረሃብማ በጣም ነው የምትራበው። ለምን እውነቱን አልናገርም? እና ደግሞ አሁን ገጠር ደርሼ አሁን ስመጣ ስገባ እቃ ያላመጣ ሻንጣ ማህበርተኛ አይደለችም። ማህበርተኛ ነው ቤት እንሰጣለን ያላችሁት አይደል? ጸበልተኛ ግን በሐሰት ያስመሰከራችኋትን ግን ገብርኤል እሱ የገዳሙ ገብርኤል አጋልጧቸው እውነቱን ሲያወጣባቸው ገብርኤል እኮ ፈጣን ነው፣ እንደ እንትን አይዘገይም፣ አባረራቸው። እናንተ ግን ማለት ነው ጸበልተኛ ነው ቤት እንትን ያላችሁት አትገቢም ብለው እንትኑን ላመጣ ሻንጣ ላመጣ ስገባ ቤት ያገኘኋት ገነትን ነው። ገነት ከነ ልጇ ሳያት በጣም ነው የደነገጥኩት። እንዴት ልትመጣ ቻለች እዛ? በሐሰት ስለመሰከረች እናንተ ስለደገፈቻችሁ ነው ወዳችሁ ያስገባችኋት። ምነው ማህበርተኛ ሁሉ ማህበርተኛ ናት ረዱ ያ ሁሉ እሺ፣ ብርሃን ሞታለች፣ ነፍሷን ይማረው፣ ነፍሷን ይማረው። በቃ ስለሷ እንተውና ስለሷ እንተዋል። እናንተ እናስታምማለን ማህበርተኛ ብላችሁ የለ። አሁን ደግሞ እህታችን የዜድ እህት ብርሃን የዜድ እህት የብልጫ እህት ናት በላይነሽ የምትባል አሁንም ገዳሙ ጋር ታማሚ ናት፣ የአእምሮ በሽተኛ ናት። ሁላችሁም ታውቃላችሁ። በስካይፕ ያሉ ማህበርተኞች በጠቅላላ ያውቃሉ። እህታችን ዜድ ማህበርተኛችን ናት። በየወሩ 2000 ብር ትልካለች ለገዳሙ ለማነው ለመስቀለ ክርስቶስ ማለት ነው የአስራት በኩራት እያለች። ታዲያ እሷን ለምንድን ነው የማትረዱት? አንተ ጋሽ ታውቅ የለ ራስህ እህቷ ደውላ እያለቀሰች እንዴት ላድርግ መስቀለ ክርስቶስ እንድትመጣ ፈልጋለሁ ስትልህ ምንድን ነው መፍትሄ የሰጠሃት? መስቀለ ክርስቶስ ድረስ መታ ደግሞ አባ ተክለአብ ወንቅ ገብርኤል የረገጠ እዚህ መርገጥ አይቻልም ተገዝቷል ብለው አይደል ያሏት የመለሷት? አንተ ታውቃለህ፣ ንጉስ በላቸውም ያውቃል። የአእምሮ በሽተኛ ናት። እዛ ተቸግራ እዛ ናት ያለችው። እስቲ እሷን አትረዳትም? ወንድ ተሆናችሁ እውነተኛ መንፈሳዊ ተሆናችሁ እውነተኛ እመቤቴ መልእክት ነው ታላችሁ የእናንተ እመቤቴማ ዝም ብላ ነው። ግን አደራችሁን የአምላክ እናት እንዳትሉ የእናንተ እመቤቴ ልትሉ ትችላላችሁ። ግን አደራችሁን የእግዚአብሔር እናት እነት አማላጅቷን እንዳትሉ። እሷ ማቄጭ አይደለችም። ከእሳት ነበልባል እያለቀሰች ማርልኝ እያለች ነው እንጂ የምታወጣው ከቤቴ ውጣልኝ አትልም። የአምላክ እናት እኮ ርህሪት እንጂ ክፉ አይደለችም። እንደናንተ ክፉ አታድርጓት እንጂ እሷ እኮ አይደለም ቀርቶ በልጇ አምሳል ለተፈጠረ አይደለም ቀርቶ ለውሻ የምትራራ እናት ነው ያለችው። ክፉና አናድርጋት። እስኪ አሁን ሰው ተሆናችሁ እውነተኛ የእመቤቴ መልእክተኛ ነን ታላችሁ፣ እውነተኛ መንፈሳዊ አገልጋይ ነን ታላችሁ፣ እውነተኛ ማህበርተኛ ነው ታላችሁ፣ እውነተኛ እመቤቴ የከፈተችው ነው። እመቤቴ እመቤቴ ነው የምትሉት። እመቤቴ እንዳደረገች ነው። እመቤቴ ቅጣት ነው፣ ቅጣት ነው እንዴ! ከቅጣት ውጭ ምንም ነገር የለም እንዴ! እንዴ በጣም የሚገርም በስመ አብ። ይቅር ይበላችሁ ግን እሺ፣ እኔ ለእናንተ ይቅር ይበላችሁ። እኔ ግን ለማህተቤ ነው፣ ውጭ ላሉት ልጆች እንዳይሳሳቱ ነው። እኔ ግን እውነቱን አይቻለሁ። ውጭ ላሉት እንዴ ብራችሁን ደግሞ ማለት ነው ቆጥቡ። ዝም ብላችሁ አትልኩ። ይሄ እውነተኛ አይደለም። እውነተኛ ነው ለማለት ደግሞ እስቲ ሱባኤ ያዙና ጠይቁ፣ አምላክ እናትን ጠይቋት። እውነት አንቺ ነሽ ወይ በላት። እስቲ ገብርኤል ለምኑት፣ እውነቱን ይነግራችኋል። ስንት የሚረዳ አለ። እኛ ከውጭ እመቤቴን ብለን የእመቤቴን መልእክት ብለን መተን የተቀጣነው ባለምንም ምክንያት ነው። እግዚአብሔር እኮ ሰውን የገደለ ስንት ሰው የገደለ አይደል እንደሚመራው። እኛ እንዴት ነው ሰው በምግብ የሚቀጣው? እመቤቴ በምግብ ትቀጣለች እንዴ? አትቀጣም። ኧረ ይሄማ እመቤቴን ክፉ ማድረግ ነው። ስለዚህ ውጭ ያላችሁት እህቶቼ፣ ወንድሞቼ፣ ማህበርተኞቼ የምወዳችሁ እኔም ውጭ ሆኜ ስለምልክ ነው ብር በጣም እጓጓ ነበረ። ያለኝን እናት አባትን መርዳት እንዳለብኝ አምናለሁ። ግን ከእናት አባቶቼ ይበልጥ ልቅ እነሱ ይቅር ብዬ እውነተኛ በቃ ኧረ እህተ ማርያም እኮ እውነተኛ ናት እና ደግሞ የሚረዱት የምትረዳው አለ እያልኩኝ የአስራት በኩራት እልክ ነበረ በየወሩ። ግን አሁን በጣም ቆጭ መላኬ ወደዛ ስንት የሚረዱ ገዳማቶች እያሉ ስንት የሚረዱ ልጆች እያሉ በጣም ተጠንቀቁ እላለሁኝ። በነገራችን በቃ ጨርሻለሁ። በሐሰት ደግሞ እዚህ ጋር የምናገረው ነገር ቢኖር በሐሰት የመሰከሩትን ጸበለተኞችን እንዴት ቤት ሊከራይላቸው ቻሉ? እንዴት ሊገቡ ቻሉ? ስገባ ሻንጣ ያለወጣ ስገባ አትገቢም አለኝ ኢዮብ። አትገቢም ብሎኝ ገባና ልጆቹን ያናግሩሽ ብሎ ገባ። እኔ ደግሞ እመቤቴ ከኔ ጋር ስላለች ገብርኤል ከኔ ጋር ስላለ በእርግጄው ስገባ ገነትን አገኘኋት። በጣም ደነገጠች፣ አፈረችው፣ ክውን አለችው፣ ሽቁጥጥን አለችው። እንዴት ነው ሰርቆ የተባረረ ሰው እንዴት ነው የሚያፍረው? ልክ እንደዛ ነው ያየኋት። ሽቁጥጥ ብላ ቁጭ ብላለች። እንዴ ወደዚህ እንዴት መጣሽ ሁላ ነው ያልኳት። እና ይኸው እውነት ውሸት ስላወራች እሷ ግን ገባች ወደዛ። እኛ ግን እውነተኛ ማህበርተኞች የሆን እመቤቴን ብለን የመጣን ከስደት ዓለም ግን የት ነው የጣላችሁን? ወደ ገዳሙ ነው የተባረራችሁ እየተባለ የተጣል ነው። እኔ ግን ቅጣቴ አልተነገረኝም። ስመለስ ወደ ክፍለ ሀገር ሲሄድ ጋሹ ቅጣቴ ምንድን ነው ስለው ቅጣት እኮ የለሽም አንቺ ስራ ስላለሽ ነው የተላክሽው አለኝ። አሁን ደግሞ በቪዲዮ ምንድን ነው ያልከው? በ record ተቀጣለች እሷም ሶስታችሁ ተቀጥተው ወደ ገዳሙ የተላከው ነው ያልከው። ምንድን ነው ሁለት ቃል የምታወራው? አንድ ፊት በአንድ አትጸናም። እውነተኛ ሰው እኮ በአንድ ነው የሚጸናው። ጠዋት የተናገረው ማታ አይክድም። እውነት ለመናገር እውነትን ተናግሮም ለምን መሸበት አታርም? እና ደግሞ ይሄንን በጣም አሳዛኝ ነው። በጣም ስለተናደድኩ እንጂ ወደዚህ ለወጣ ቻልኩት፣ ግን እኔ እንትን አልወጣም ነበረ። እኔ ግን ለገብርኤል የተናገርኩት አሁንም ገብርኤል ይፍረደው።
እውነት ገብርኤል 3 ወር ሙሉ የተቀመጥኩበት ገብርኤል እኔ ለበረከት ብዬ እንጂ ለእናንተ ጎሽ እንድትሉኝ ወይም እንድታደንቁኝ ወይም ዙፋን እንድትሰጡኝ አይደለም። እኔ በረከት ለማግኘት ነው ይሄንን ያደረኩት እና ደግሞ እህቴ ናት። እኔ ነገስ ምን ይገጥመኛል በሚለው ነገር ነው። ሰው ነን። አሁን አሁን ደህና ብንሆን በኋላ ምን እንደምንሆን አይታወቅም። ስለዚህ ነግበኔ ብዬ ነው ያገለገልኳት እንጂ ከእናንተ ምንም አላገኝም። እናንተ አላላችሁኝም አላላችሁኝም ምንም ጥቅም አላገኝም። ሳሚ